ሄሉም አሪፍ ልጅ ነች። More ደግሞ ቀርባችሁ ስታውቋት፣ በአካል ስታውቋት በጣም ሩሩ ሴት ነች። Even የዋህነቷ ሁሉ በጣም ይበዛል። የሄለን በጣም የበዛ ነው እና በቃ ሁሉ ነገሯ ይማርካችኋል አብራችኋት ስትሆኑ። በቃ ለዛ ነው ምናልባት የኔ ፈጥኖ ሊሆን ይችላል፣ ግን የትኛውም አይነት ወንድ እንደዚህ አይነት ሴት ከእጁ እንድትወጣ አይፈልግም።
እኮ ሁሉ ነገር
ይሄ እኮ ግልጽ ነው፣ ይገባናል፣ ሁላችንም የምናውቀው ነገር ነው። እና አንቺ ከዚህ የተሻለ ወንድ ይገባሻል። አንቺ ተጎድተሽ መቅረት የለብሽም እኮ።
ያፈቀረሽ አይኔ አሻግሮ ያይሻል፣ የናፈቀሽ ልቤ ሲያስብሽ።
ሄለን በጣም መወዳት ሴት ነች። የህይወት አጋሪ ልትሆን እንፈልጋለን እና እስከዛሬ ድረስ ልዑል በመሀላችን አለ ብዬ በእሷ ጋር ብዙ ጊዜ ተጣልቻለሁ።
አሃያም የኔ አሃያም የኔ እንዴት ይሻልሻል? ወይ ንግግር አላውቅ አንደበቴ ዝግ ነው።
ማለት እኮ እኔ አሁን የእሱ ፍቅረኛ ሆኜ ምናምን እኮ ማለት አይደለም። ጊዜ አሳልፎ እድል ስጪው ለዚህ ልጅ ይወድሻል ነው እያልኩሽ ያለሁት። ግራ ገብቶሽ ነው?
ምንድን ነው ግራ የገባሽ? ደስ ይልሽ እኮ ነው የሚገባው።
አይ ነው ያሳለፍሽው ነገር እንዳለ ምናምን።
ፈለጋችሁ መሆን ትችላላችሁ።
አንዳንድ ነገሮች በቃ እኔም እኮ ፈልገዋለሁ፣ ሳልፈልግ ቀርቼ አይደለም። እና አንዳንዴ ደግሞ በቃ የሆነ አላ ጠባሳ አለብኝ በቃ።
ምክንያቱም እኔ ከአንቺ ጋር መሆን የፈለኩት እንዴት ነው የአንቺ ጥንካሬ እኔን የሚያጠነክረኛል ብዬ ስላሰብኩም ጭምር ነው። ምክንያቱም ጠንካራነት ሴት እንደሆንሽ ነው የማውቀው እና ይህን ጥንካሬሽ እንድታጪው አልፈልግም። ምንም ቢሆን ደግሞ አለሁልሽ ከጎንሽ።
የነገን ማወቅ ፈለኩ።
አንዳንድ ጊዜ ካሳለፋችሁት ነገር አንዴ ልባችሁ ከተሰበረው መልሶ ለሌላ ሰው እንትን ልባችሁን ክፍት ለማድረግ በጣም ትቸገራላችሁ። ገብታችኋል? በተደጋጋሚ ነገሮቹ እንትን ሲሉ ነገስ እንደዛ ቢሆን፣ ነገስ እንደዛ ቢሆን ብሎ አንድ ጊዜ በአንድ ጊዜ ሰውን አምኖ ለመቀበል በጣም ነው የምትቸገሩት። በጣም ማለት ነው። ማለት ይሆናል ያላችሁት ሳይሆን ሲቀር ደግማችሁ ደግሞ ለሌላ ሰው ልባችሁን ክፍት አድርጋችሁ ለመቀበል ጊዜ ይፈጃል ብዬ ነው የማስበው። እና ሄሉ ጊዜ ሊፈጅባት እንጂ እሷም ሳትፈልግ ቀርታ አይደለም። በተለይ አባትና እናቷን ማስደሰት ትፈልጋለች። እሷን ትታችሁት ማለት ነው፣ ሌላው ቀርቶ ማለት ነው። እና ልዑል ታግሰህ፣ ፍቅር ይታገሳል። የምትወዳት ከሆነ ታግስ፣ ትቀበልሃለች ብዬ ተስፋ አደርጋለሁ። ሰላም ጤና ይስጥልኝ ውድና የተከበራችሁ የኔ ውድ ውድ ቤተሰቦች እንዴት እንዴት አላችሁ? ነው ያለው። እግዚአብሔር ይመስገን ሁሉ ሰላም ነው። እናንተም ባላችሁበት ብዝት ሰላማችሁ ብዝት ትርፍ ይበል እያልኩኝ እንኳን አደረሳችሁ ለአዲስ ዓመት ለ2018። እንግዲህ 2018 እየተቃረብልን ገባ፣ 3 ቀን 2 ቀን የቀረው እና ውድ ቤተሰቦቼ like፣ subscribe እያደረጋችሁ አብራችሁኝ ሆኑ። ዛሬ እንግዲህ መግቢያ ላይ እንዳያችሁት ሄሉና ልዑል፣ የው ልዑል አይደለም ያብ እንደሚወዳት ገልጾላታል። ማለት የሰው ልጅ በነገራችን ላይ ፍቅር የሚይዛችሁ አብራችሁ ከመሆን የዛን ሰው ስታዩት ምናምን ከመላመድ በቃ ፍቅር ሊይዛችሁ ይችላል። ደግሞ አይዝም ማለት አይደለም። ሄሉ በጣም ጠንካራ ልጅ ናት በነገራችን ላይ ማለት ነው። በጣም ጠንካራ ልጅ ናት እና ግን ያንን ሰው አምናችሁ ለመቀበል ብዙ ጊዜ ይፈጃል ብዬ ነው የማስበው። አሁን ሄሉ ብዙ ጊዜ ስለተጎዳች ያን ሰው ቶሎ ለመቀበል በተጠየቀችው ጥያቄ ቶሎ ለመቀበል ይከብዳታል። ግን ቀን የሚወዳት ከሆነ ጊዜ ለእሷ ጊዜ ከሰጣት፣ በምትፈልገው ጊዜ ከተገኘላት፣ ታማኝ ከሆነላት የማታፈቅርበት ምንም ምክንያት የላትም ብዬ ነው የማስበው። ግን አንዳንድ ጊዜ ማለት ነው ሌላ ሰው መቼም እኔና እሷ አንለያይም ብላችሁ ያሰባችሁትን ሰዓት እኔና እሱን ሞት ነው የሚለያየን ሌላ ምንም አይለየንም ብላችሁ ያን ሰው በጣም አምናችሁት፣ ከሚገባው በላይ አምናችሁት፣ ግን ያ ነገር ሆኖ ሳይቀር እናንተ እንዳላችሁ ሳይሆን ሌላ ነገር ተቀያይሮ ስታገኙት ድጋሚ ፍቅር ውስጥ ለመግባት ወይንም ሰውን ለማመን በጣም ትቸግራላችሁ። በጣም እንዲህ አይነት ነገር በጣም ብዙ ጊዜ ይፈልጋል። ያን ሰው አሁን ሄዱ even እሺ ብላ ብታገባው፣ ያብን ብታገባው ራሱ ብዙ ጊዜ ለማመን ይፈጅባታል። ግን እሱ ደግሞ ያሳለፈችውን ችግር አይቶ የሚታገሳት ከሆነ አብረው የማይሆኑበት ምንም አይነት ነገር የለም። በእርግጥ ሄሉ በጣም ጠንካራ ልጅ ናት። ከአንዴም ሁለቴ በተለይ ከናቲ ጋር ያሳለፈችው ፍቅር በጣም የሚገርም ነበር። ሰው ሁላ የሚያስቀና፣ መቼም ይለያያሉ ብለን አስበናል አናቅም ነበር። Even አሁን ላይ ይመለሳሉ ብዬ ነበር እኔ ተስፋ ያደረኩት። ምክንያቱም ናቲም ራሱ ይወዳታል። አንዳንዴ የርቀት ፍቅር አንዳንዴ በጣም ከባድ ነው። በነገራችን ላይ ውዶቼ ማለት ነው፣ የርቀት ፍቅር በጣም በጣም ይከብዳል። እና ምን ልላችሁ ነው፣ አንዳንድ ጊዜ ፈጣሪ ያለን ጋ ነው፣ እኛ እንዳልነው ሳይሆን ፈጣሪ ያለልን የጻፈልን ህልዋችሁ ይሄ ነው አለው ጋ ነው የምንኖረው፣ እኛ እንዳልነው ሳይሆን ማለት ነው። እና ምን ልላችሁ ነው፣ እኔ ሄሉ ከናቲ ጋር ትለያያለች ብዬ አስቤም አልሜም አላውቅም ነበር። ግን ፈጣሪ ያለው ሆነና ናሂም ወደ ሌላ ሀገር ሄዶ እሷም ኢትዮጵያ ውስጥ ቁጭ ብላ በሆነች ነገር በቃ የሆነ እግዚአብሔር የማይፈቅድ ከሆነ በትንሽ ነገር ትጣላላችሁ፣ ትለያያላችሁ። እግዚአብሔር ግን ከፈቀደልን፣ እግዚአብሔር ከጨመረልን ምንም ይሁን የሚያለያይ ነገር ራሱ ቢሆን፣ በጣም ከባድ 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 የሚባል ነገር ቢሆን እግዚአብሔር እህል ውሃ እንድታረጋችሁ ለጊዜው ልንጋጭ፣ በጣም በኃይለኛ ልንጋጭ ልንል እንችላለን፣ ግን ይቅር የሚል ልብ ይኖረናል ማለት ነው። እና ምን ልላችሁ ነው፣ ያ አሁን ከታገሳት፣ ለሄሉ በቂ ጊዜ የምታስብበት ጊዜ ከሰጣት አይኖም ትቀበለዋለች ብዬ ተስፋ አረጋለሁ። ደግሞ እንደዚህ ያ ሰው ስለጎዳን ብለን ሁሉም ሰው አንድ ነው ማለት አንችልም፣ በእርግጥ ማለት ነው። ግን ደግሞ ያው ቶሎ አንድን ሰው አምኖ ለመቀበል ልትቸገሩ ትችላላችሁ፣ ሊከብደን ይችላል። ብዙ ነገር ነው ይከብዳል ማለት ከአንዴ አሁን ሄሉ ለመጀመሪያ ናሂ ነበረ ጓደኛዋ። ከናሂ በፊትም ፍቅረኛ ነበረት መሰለኝ። ከናሂ በፊት በስራ ምክንያት ምናምን አይታችኋል። ናሂ ጋ እያለ ያ ልጁ መጥቶ ፈልግሻለሁ እያላት ነበረ። እኔ ናሂ ጋ ነው የምኖረው አንተን አልፈልግህም ብላ ብዙ ብዙ ተዳርሰው ግን ብዙ ጊዜ ቆይተዋል ከናሄ ጋር ማለት ነው። ናሄ ደግሞ እንግዲህ ወደ ካናዳ በሄደበት እንትን አጋጣሚ እንደ አጋጣሚ ሆኖ ሲታሰር በዛ ክፍተት ተፈጠረ። በዛ ክፍተት ናሄ ታሰረ። ከዛ ሄሉን በቃ የሆነ ሰው መቼም አንዳንዴ በሰው ሀሳብ ከሄድን በጣም ከባድ ነው። እንግዲህ እኔ እግዚአብሔር አልፈቀደም ብዬ ነው ከናሄ ጋር እና ግን አሁን ድረስ ይዋደዳሉ። እግዚአብሔር ነው የምላችሁ፣ ስለተራራቁ ነው እንጂ ሄሉና ናሄ እንደ ይመለሱ ነበር። ግን ናሄ ያለው ሌላ ሀገር ነው፣ እሷ ያለችው ኢትዮጵያ ነው። ርቀት ስላለ ነው እንጂ በጣም እንደሚዋደዱ እንደሚፈላለጉ ማንም ያውቃል። እና ከዛ ደግሞ ያው እንግዲህ እንዳልክ ጋር እንዳልክ አገባሽ አለው ምናምን እያለ ብዙ ነገር ነው ብቻ አላውቅም፣ ወደው አልቆይም። ያ ነገርም ሳይሳካ ሲቀር አሁን ደግሞ ሌላ ህይወት ለመጀመር በጣም ይከብዳል። የምሬን ነው የምላችሁ፣ በጣም በጣም ነው የሚከብደው። እና ሄሉ እንግዲህ ነሰቢበት የሰው ልጅንም መቼም እንደዚህ ሆነን አንቀርም። ያብ ደግሞ ጊዜ ስጣት ለእሷ ጊዜ በቃ ለእሷ የምታስብላት የምትንከባከባት ከሆነ እርግጠኛ ነኝ ያንተ ትሆናለች። የማትሆንበት ያንተ ምንም ምክንያት የለም። አንድ ሰው የሚንከባከባችሁ ከሆነ፣ እንክብካቤ ደግሞ ስላችሁ የራሳችሁ ካረጋችሁ በኋላ ወይንም ልጅ ከወለዱ በኋላ ጣል ጣል ሳይሆን በቃ ምን ጊዜም ሴት ልጅ እንክብካቤ ያስፈልጋታል ብዬ የማስበው እንደኔ አስተሳሰብ፣ እንደ ራሴ አስተሳሰብ፣ በእኔ አስተያየት ማለት ነው። እና ካሰበላት ከተንከባከባት ምን ጊዜም የማትወደው በቃ የሌለ ነገር ነው ክብር የምትሰጠው ለባሏ ማለት ነው። አንድ ሴት ልጅ የሚንከባከባት እንትን የሚላት ወንድ ካገኘች ማለት ነው። መቼም ምንም ነገር ቢፈጠር እሱን ተንከባክባ እሱን እንትን ብላ ለማስደሰት ነው የምትሞክረው እንጂ የሆነ ሌላ ነገር አትሞክርም። እና ተንከባከባት ሄሉ እርግጠኛ ነኝ ትቀበላለች ብዬ ተስፋ አደርጋለሁ። እና የእኔ ውድ ውድ ቤተሰቦች like subscribe እያደረጋችሁ አበረታቱኝ። ተው like ታያላችሁ፣ ግን like አድርጉኝ። እወዳችኋለሁ። መልካም 2018 ይሁንላችሁ። ያሰባችሁት የሚሳካ፣ ያለማችሁት የሚሳካ፣ ጤናችሁ ሰላም፣ በቃ ደስታ ብቻ፣ ፍቅር፣ ደስታ ከእናንተ ጋር ይሁን። አገራችን ኢትዮጵያ ሰላም ያደርግልን። ሰርተን ያሰብነው ተሳክቶ 2018 አልቆ 2019 ደግሞ ወደ ሀገራችን የምንገባበት ሀሳብ አላማችን የሚሳካበት አመት ይሁንልን። እወዳችኋለሁ። ሰላማችሁ ይብዛልኝ የኔ ውድ ውድ ቤተሰብ።